የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በጣም በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እናቶችዬ፣ ዛሬ ይዤላችሁ የመጣሁት ከ7 ወር ጀምሮ ልጆቻችንን ቁርስ ቀለል ያለ ወይም መክሰስ እነሱ በተመቻቸው መልኩ አድርገው የሚበሉት pancake ነው። የ pancake አሰራር ነው የማሳያችሁ። ከ7 ወር ጀምረን መስጠት እንችላለን። ጥርስ ካላቸው በእንደዚህ አይነት መልኩ እያደረግን እየሰራን ለጥርሳቸውን በጣም ቀላል ስለሚሆን እሱን ብናበላቸው እላለው። በዚህ አጋጣሚ በተለያየ በሰራኋቸው ቪዲዮዎች ላይ የተለያየ አስተያየታችሁን በመስጠት ያልተለያችሁኝን ሁላችሁንም ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። ለምትጠይቁኝ ጥያቄዎች በሙሉ መልስ ይዤ መጥቻለሁ። ለግማሾቻችሁም ያው በውስጥ በኩል ብዙ መልሶችን መልሼላችኋለሁ ብዬ አስባለሁ። ከ6 ወር ጀምሮ እስከ 1 አመት፣ 2 አመት፣ 3 አመት ድረስ ልጆቻችን ምግብ እንዴት እኔ ካለኝ ከራሴ experience ምን እንደምመግብ ልጄን እያሳየኋችሁ እንቀጥላለን ማለት ነው። ለማንኛውም የዛሬ የ pancake ስራን አብረን እናያለን ማለት ነው። ለድምፁ ይቅርታ፣ ልጄ ስላለ ነው አጠገቤ። ለማንኛውም አሁን ምን እንደምንሰራ እናያለን። እሺ፣ እንግዲህ አብረን እንሰራለን። ይኸው እዚህ ጋር የምታዩት ይሄ አጃ ወይም oats ነው። እኔ ልጄ already አሁን ትልቅ ልጅ ሆኗል እና ምንድን ነው ያደረኩትኝ oats ኡን ትልልቁን ነው የምጠቀመው፣ ግን ለእናንተ ስል ይህንን ፈጭቼው ነው፣ ትንሽ ላም አድርጌዋለሁ። ለምን በዱቄት መልክ በተቻለ መጠን ደግሞ oats ገዝታችሁ ስትጠቀሙ፣ የምትጠቀሙ ካላችሁ mix የሆነውን ከመግዛት ይሄኛውን ራሱን original ኡን ገዝታችሁ ቤታችሁ ውስጥ እንደዚህ እየፈጫችሁ ማዘጋጀት ትችላላችሁ። ከ6 ወር ጀምሮ oats በጣም ጥቅም አለው ወይም አጃ ማለት ነው። እኔ የምሰራው በ normal ነው። ከመጀመሪያውም በ normal ነበር የምሰራው። አሁንም ትልልቁ ነው፣ ግን just ለእናንተ ለማሳየት ብዬ ነው። እዚህ ጋር ልጄ በጣም ደግሞ ይወደዋል። በ pancake መስራት ስፈልግ እንደዚህ ነው የምሰራለት ማለት ነው። አሁን እንዴት ነው የማደርገው? አንድ እንቁላል አለኝ። እዚህ ጋር እንደምታዩት እንቁላሏን እንደዚች ሰበር እናደርጋለን። ምንም አይነት ነገር አንጨምርም። ስኳርም ምንም አያስፈልገውም። ምክንያቱም የ banana pancake፣ የሙዝ pancake ነው የምንሰራለት ማለት ነው። እሱን አብረን እናያለን ማለት ነው። ይህን እያዘጋጀን መጥበሻችንን ማሞቅ እንችላለን። በደንብ እንደዚህ እንምታላቸው። ከዛ እንደዚህ ከመታን በኋላ፣ በነገራችን ላይ ከፈለጋችሁ pancake ኡን እንትኑን፣ ይቅርታ፣ ሙዙን፣ ይሄው ሙዝ እዚህ ጋር አዘጋጅቻለሁ። ግማሹን ነው እኔ የምጠቀመው፣ እንዳይበዛበት ስለምፈልግ እናንተ እንደፈለጋችሁ እንደ ልጆቻችሁ ፍላጎት መጠን ጨመር እያደረጋችሁ መጠቀም ትችላላችሁ ማለት ነው። እኔ አሁን ይሄን እንደዚህ ከትፌ አዘጋጅቼዋለሁ። እዚህ ጋር እንደምታዩት እችን ግማሹን ነው፣ እኔ ሙሉን አልጠቀምም ሙዝ ስሰራ ማለት ነው። እሺ፣ አሁን እችን እንደዚች ዳመጥ ዳመጥ ለብቻው፣ መጀመሪያም ቀድማችሁ ሙዙን ማዘጋጀት ትችላላችሁ። እንደዚህ ማላም ስላለብን ነው። ምንም አይነት ስኳር ነገር አትጠቀሙ። በራሱ ራሱ ጣፋጭ ነገር ስለሆነ ስኳር አያስፈልጋችሁም። ስኳር እንደዚህ በተቻለን መጠን original የሆነ ነገር ብናስለምዳቸው ይሻላል። ስኳር ከለመዱብን ወደ ጣፋጩ ስለሚያደሉ ምግብ አይበሉልንም። ብዙዎቻችሁ ልጆቼ ምግብ መብላት አይበሉልኝም፣ ያስቸግሩኛል ምናምን ለምትሉት በጣም ተጠንቀቁ። ከዛ ይሄን ይሄው እንደምታዩት እዚህ ጋር እንደዚች መገልበጥ እንችላለን። ከዛ ይሄን ከዚህ ጋር እንደዚህ እናዋህደዋለን። እንደምታዩት ልሟል። ከ7 ወር ጀምሮ እንቁላል ከ6 ወር ገና ልጆቻችሁ ምግብ ስታበሉ፣ ስታስጀምሩ፣ ያው እንቁላል ለልጆቻችሁ ብዙ ጊዜ 6 ወር ላይ እንትን ባትሏቸው ጥሩ። ለምን? ያ ወር ገና መለማመጃቸው ስለሆነ። ከ7 ወር ጀምሮ ግን እንቁላል በተለያየ መልኩ እያደረጋችሁ መስጠት ትችላላችሁ። በአስኳል መጀመሪያ ትጀምራላችሁ። በተቀቀለ እንቁላል ከአስኳሉ ብቻ ታደርጉና ትሞክራላችሁ። አለርጂ እንደሌለባቸው ካረጋገጣችሁ በኋላ እንደዚህ አድርጋችሁ ቆንጆ ለጥርሳቸውም ይመቻቸዋል ለመብላት። እነሱም ደረቅ ነገርን መብላት፣ ለምን ከ7 ወር ጀምሮ ደረቅ ነገር መብላት መልመድ ስላለባቸው ማለት ነው። አሁን እዚህ ጋር የምታዩት አጃዬን እንደዚህ ጨምረዋለሁ። እናንተ በምትፈልጉት መጠን፣ እኔ አንድ 2 ማንኪያ አጃ ነው የተጠቀምኩት። እዚህ ጋር ደግሞ እንደምታዩት እዚች ጋር ደግሞ እንትን አለችኝ፣ የገበታ ቅቤ አለችኝ። ለመጥበሻነት የምጠቀመው የገበታ ቅቤውን ነው። እንደዚህ ምጣዷ እንትኗ ካጋለችልን በኋላ እንደምታዩት እሳቱን መቀነስ ትችላላችሁ። አሁን ይሄን እንደዚህ ካዋሃድን በኋላ እንደምታዩት ኬካችንን መጋገር እንችላለን ማለት ነው። አያችሁ፣ እንደዚህ በደንብ አዋሃዱት በደንብ። ከዛ እንደምትፈልጉት እያደረጋችሁ እንደዚች እዚህ ጋር እንደዚች ትንሽ በትንሹ በሶስት በኩል፣ ከፈለጋችሁ በአንድ በኩል አድርጋችሁ መጋገር ትችላላችሁ ማለት ነው። ያው እንደዚች እኔ እንደዚህ ነው ለልጅ የምሰራው ፓንኬክ። ሁላችንም ልጆቻችን ምን እንዲበሉልን እንደምንፈልግ እኛ ራሳችን እናስባለን። በነገራችን ላይ ይህ የሳምሪና ሄኒ ቲዩብ ቻናልን ያልተቀላቀላችሁ እናቶች የሳምሪና ሄኒ ቲዩብን subscribe በማድረግ እኔንም ታበረታቱኛላችሁ፣ እናንተም ትጠቀማላችሁ እላለሁ። ምክንያቱም እኔ አብዛኛው የምሰራው የልጆችን ምግብ በተመለከተ ስለሆነ ለብዙ እናቶች መልስ ያገኙበታል ብዬ አስባለሁ። እናንተም ደግሞ የተለያየ አስተያየታችሁን በመስጠት እንድታበረታቱኝ እላለሁ። Like፣ share፣ comment በማድረግ አበረታቱኝ። Subscribe ማድረጉንም አትረሱ። የምታበረታቱኝንም ደግሞ ከልቤ ከልቤ አመሰግናለሁ። ምክንያቱም የእናንተ ማበረታታት ስራዬን በብዛት በጥራት እንድሰራ ሞራል ትሆኑኛላችሁ እና እንደሱ መተጋገዙ መልካም ነው እላለሁ ማለት ነው። በደንብ እንዲበስልልን ማድረግ እንችላለን። እንደዚህ ከዛ የምትፈልጉትን ነገር ማርም ትንሽ መቀባት ትችላላችሁ። ግን ያው 7 ወር ላይ ምናምን ማር ብዙ ስለማንሰጣቸው እንደዚሁ እንዳለ ያለምንም እንዲሞክሩ እያደረጋችሁ መስጠት ትችላላችሁ። ሲያድጉ ደግሞ ማር፣ የተለያዩ ነገር ከጎኑ እያደረጋችሁ ቁርሳቸውን፣ መክሰሳቸውን እንደዚህ ማብላት ትችላላችሁ ማለት ነው። ይኸውላችሁ እንዴት እንደሚያምር አቅርቤ ደግሞ አሳያችኋለሁ። እናቶችዬ ያው እንደዚህ ይመስላል። ያው እዚህ ጋር እንደዚህ አድርጋታለሁ። ልጄ በጣም ነው የሚወደው። እናንተ በሚፈልገው መልኩ አድርጋችሁ አቅርባችሁ አዘጋጅታችሁ መስጠት ትችላላችሁ ማለት ነው። እንደዚች ቆረስረስ ብናደርግላቸው ደግሞ best ነው ማለት ነው። እንደዚህ ቆረስረስ አድርጋችሁ እንዲመቻቸው አድርጋችሁ ማቅረብ ትችላላችሁ። በጣም ነው እኔ ልጄ መክሰሱን አሁንም ድረስ አመት አልፎታል። አመት ከ8 ወሩ ነው የኔ ልጅ፣ ግን እንደዚህ በጣም ነው የሚወደው። ይሄ ለማንኛውም ልጆች የሚሆን ነው። በጣም ምርጥ pancake ነው። Normal ዱቄት አድርገን ከምንሰራላቸው አጃው ስለሚጠቅማቸው በአጃው ማዘጋጀት እንችላለን ማለት ነው። አያችሁት? ይኸውላችሁ እናቶችዬ እንደዚህ አድርጌ ነው ማዘጋጅለት ማለት ነው። እንደሚታያችሁ እርግጠኛ ነኝ። እንግዲህ ይህን አሰራር በማየት እናንተም ልጆቻችን እንደዚህ ቢበሉ ጥሩ ነው፣ ብላችሁ እንደምታስቡ አልጠራጠርም። ምክንያቱም እንደዚህ አይነት ምግቦች ብዙ ጊዜ ለልጆች easy እና በጣም ተስማሚ የሆኑ ምግቦች ቤት ውስጥ ባለ ነገር በትንሹ ነገር ማዘጋጀት የምንችለው አይነት አሰራር ስለሆነ እናንተ ልጆቻችሁን በእንደዚህ መልኩ መመገብ ትችላላችሁ ማለት ነው። ሁልጊዜ ደግሞ ስትመግቡ ውሃ መስጠት አትርሱ። ውሃ ለልጆች በጣም ጥቅም ያለው ነገር ስለሆነ ውሃ አብዝታችሁ አጠጧቸው። በምሳው፣ በቁርስ፣ በመክሰስ፣ ማንኛውም ሰዓት ላይ ምግብ ስታበሏቸው ውሃ ማቅረባችሁን አትርሱ። ምክንያቱም ውሃ ወሳኝ ነገር ነው። በተረፈ እንድሰራላችሁ የምትፈልጓቸው ማንኛውም ጥያቄ እቀበላለሁ፣ እሰራለሁ። ሁላችሁም ይህንን የሳምሪና ሄኒ ቲዩብን ገብታችሁ ቪዲዮን ያላያችሁ ሁላችሁም እናቶች ቪዲዮን ገብታችሁ በማየት like እና comment share በማድረግ እንድታበረታቱኝ እላለሁ። የዛሬ ዝግጅቴ በዚሁ ጨርሻለሁ። ስለነበረኝ ቆይታ ከልብ ከልብ አመሰግናለሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ልጆቻችንን እግዚአብሔር አምላክ በጥበብና በሞገስ ያሳድግልን እያልኩ እሰናበታችኋለሁ ማለት ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ቻው ቻው።